ራሴን ከሳትኩበት ስነቃ በተከመሩ ሬሶች መሃል አገኘሁት። ከአንገቴ ቀና ስል አንዲት ሕፃን በግምት 6 ዓመት በታጣቂዎች ተከባለች። እኔ እዛው አጠገባቸው ብሆንም ጭፍጨፋው ከከመሩት ሬሳዎች ውስጥ እንዳንዱ ስለቆጠሩኝ ያስተዋለኝ የለም። ታዳጊዋን በአማርኛ እያዋከቡ ያናግሯታል። ከዛ በምትሰጣቸው ምላሽ ሁሉም በአንድ ድምፅ ያችን የተጨነቀች ሕፃን ላይ ጮክ ብለው ከበው ይስቃሉ። በመጨረሻ ሕፃኗ ጮክ ብላ ይህንን ስትል ሰማኋት። ወላሂ ሁለተኛ አማራ አልሆንም፣ ወላሂ ሁለተኛ አማራ አልሆንም፣ ወላሂ ሁለተኛ አማራ አልሆንም። ቀጥሎ የሰማሁት ድምፅ የጥይት ሩምታ ነበር። ለማየት በሚያሳሳ ገላዋ አሽቀዳድመው በሚመስል መልኩ ሁሉም የጥይት አረር አዘነቡባት። ሞታ እንኳን የሚረኩ አይመስሉም ነበር። ነፍሴን ለማትረፍ ከነሲቃዩ ዝም አልኩ። ከሁሉም ነፍሴ ትበልጥ ነበር። ማክሰኞ ሕፃኗ የሞተችበት ቦታ ተሰባስበን ሄደን ነበር። የለችም። ካሳደገኝ አጎቴ ሞት በላይ እስካሁን ውስጤ የቀረው የዛች ሕፃን ድምፅና የጥይት ሩምታ ነበር። መንፈሴ እየተረበሸ እንቅልፍ ሊይዘኝም አልቻለም። በጭንቀት እየተሰቃየሁ ነው።